ሰላም ተመልካቾቻችን፣ እንደምን ሰነበታችሁ? እንዴት ናችሁ? እንደምን አላችሁ? እየተከታተላችሁት የምትገኙት የናሁ የመዝናኛ ፕሮግራማችን ነው። አሁን ላይ ደግሞ ከመስቀል አደባባይ ተገኝተናል። በዚህ መስቀል አደባባይ የተገኘንበት አንድ ነገር አለ። ምንድን ነው? ምን ልታሳየን ነው የምትሉትን ነገር እንግዲህ ወደ እናንተ አድረሳችኋለሁ። የሆነ ሆኖ ግን በመስቀል አደባባይ ስታልፉ ወደ ሜክሲኮ ስትሄዱ ማለት ነው የሆነ የሚያምር የአዲስ አበባ ከተማ ግዙፍ ፕሮጀክቶችን የሚያሳይ እንደ ኤግዚቢሽን ነገር አለ፣ እንደ ፎቶ ኤግዚቢሽን አይነት ነገር አለ። እሱን ገብተን እንግዲህ የምንመለከት ይሆናል። ውስጡ ምን አለው፣ ምን ነገር ይዟል የሚለውን ነገር፣ ምንስ ሊገነባ ነው፣ እየተገነባ ያለው ነገርስ ምን ይመስላል የሚለው ነገር ወደ ውስጥ ገብተን እንመለከታለን። ውስጥ አስጎብኜ እየጠበቀች ነው። ከእሷ ጋር ኑኜ አጭር ቆይታ አድርጋለሁ። ስለዚህ አብራችሁ እንድትሆኑ ጋበዝናችሁ ማለት ነው። እንዴት ነሽ? ሰላም ነው አለን። እንግዲህ በናሁ ቲቪ ስም ወደዚህ ጎራ ብለን ቆየት ብሏል ከተከፈተ። ነገር ግን ለተመልካቾቻችን ምን ይመስላል ውስጥ ያለውን ነገር ለማለት ተገኝተናል ማለት ነው። ለወራት ብቻ ነበር ቆይታ የነበረው፣ አሁን ግን ተራዝሟል ብለሽኛል ቀደም ሲል። ስለዚህ ልታስጎበኝን ፍቃደኛ ነሽ ወይ? መጀመሪያው ነው።
በጣም ደስ ብሎ።
ስለዚህ እንኳን ደህና ጠበቃችሁን። ምን ያክል ጊዜ ሆነው?
ከተከፈተ ሰኔ 16 ቀን 2012 ዓመተ ምህረት ነው ክፍት የሆነው ለህዝብ። 2 ሳምንት ባልሞላ ጊዜ ውስጥ ነው እንግዲህ በከተማ መስተዳደሩ የሀሳብ መነሻነት ከተማ ውስጥ ያሉትን ፕሮጀክቶች ከህዝብ ጋር በደንብ ለማስተዋወቅና ግንዛቤ ለመፍጠር ሲባል የተቋቋመው ማለት ነው።
በጣም ጥሩ። ያው ተማሪዎችም እንዲሁም ደግሞ ብዙ ሰዎች ቤትም ስለተቀመጡ ጊዜም ስለሚኖራቸው መጥተው የመጎብኘት እድል አላቸውና እንዴት ነው ሰው እየመጣ ያለ የሚገነቡት ፕሮጀክቶች?
አዎ በጣም፣ ማለት እንደውም እኛ ከጠበቅነው በላይ ነው። ሰው እየመጣ እያየ ማለት ጥያቄ ይጠይቃል። Even አንዴ ሁለቴ ሶስቴ የሚመጣ ሰው አለ፣ በተደጋጋሚ የሚመጣ ሰው አለ። በቀን በአማካይ እስከ 1000 ሰው እየመጣ እየጎበኘ ነው። ተማሪዎች አሉ፣ ማለት data እየያዝን ነው። ማለት በተለያየ ሙያ ዘርፍ የተሰማሩ ሰዎች ይመጣሉ፣ ተማሪዎች ይመጣሉ፣ መንግስት ሰራተኞች ይመጣሉ። በተለያየ ስራ ዘርፍ ተሰማርተው የሚገኙ ሰዎች እየመጡ እየጎበኙ ጥያቄ እየጠየቁ አስተያየት መስጫዎች አሉን። እዛ ላይ አስተያየቶቻቸውን ሀሳቦቻቸውን እያሰፈሩ እየሄዱ ነው ያሉት። ከጠበቅነው በላይ ነው ህዝቡ።
በጣም ጥሩ። ስለዚህ ተመልካቾቻችን እኛም ደግሞ ውስጥ ያለው ምን ይመስላል የሚለውን ነገር ማለት ነው ገብተን የምንመለከት ይሆናል። ስለዚህ ወደ ውስጥ እንግባ። በጣም ጥሩ።
በመጀመሪያ ደረጃ ወደዚህ ወደ አዲስ ሆል የኪነ ህንጻና የከተማ ማዕከል ስትመጣ ያው እዚህ ጋር እንደምታየው እዚህ ጋር ይመዝገቡ ልጆች አሉን። እዚህ ጋር ዛሬ አምሽታችሁ ስለመጣችሁ ያው ወጥተዋል ልጆቹ።
ቤተኛም ስለሆነ አንመዘገብም።
እኛም ናችሁ እና እዚህ ጋር ይመዝገቡ ይላል። የምንመዘግበው ምንድነው ማለት ተደራሽነቱን ለማወቅ ምን ያህል የህብረተሰባችን ክፍል information ኑ ደርሶት እየመጣ እየተመለከተ ወይም ደግሞ ማወቅ የሚፈልገው ለማወቅ ያክል የመጣበትን ክፍለ ከተማና ያው ያለበትን የሙያ ሁኔታ ነው እዚች ጋር የምንመዘግበው። ይሄንንም የምናደርግበት ምክንያት ያለውን ተደራሽነት ለማወቅ ነው ማለት ነው።
ብዙ የተመዘገበሽ ቤትም ሊሰጡ ይችላል እየተባለ ነበር። ተደጋግሞ ያየው ሰው ማለት ነው።
አይ እንግዲህ በ 3D እና እንደዚህ ባለ ሁኔታ ከተማ ውስጥ እየተሰሩ ያሉትን mega ፕሮጀክቶች፣ ማለት ያሉት mega ፕሮጀክቶች ብዙ ቢሆኑም ከነሱ ውስጥ ጥቂቱን በመምረጥ ነው፣ ማለት ቦታ space ም ስለማይበቃ ለጊዜው እንደ መነሻ ሀሳብ ካሉን ፕሮጀክቶች ውስጥ የተወሰኑትን በመምረጥ ህብረተሰቡ ያሉበትን ሁኔታ፣ ፕሮጀክቶቹ የት እየተሰሩ እንዳሉ፣ ለምን አገልግሎት እንደሚውሉ፣ እንዲሁም አሁን ላይ ያላቸውን work progress ያሉበትን ሁኔታ ህብረተሰቡ በደንብ እንዲገነዘብ ብሎም ሀሳብ እንዲሰጥባቸው፣ የተለያዩ ከተማ ውስጥ እየተሰሩ ያሉትን ፕሮጀክቶች ላይ የሚያዩትን ነገር እንዲያሰፍሩ ሀሳብ እንዲሰጡንም ጭምር ነው hall ኡን ያቋቋምነው። እና እዛ ጋር እንደምታዩት በአኒሜሽን የሚሰሩት ፕሮጀክቶች በአኒሜሽንም እዚህ ላይ ይታያሉ። እዚህ ጋር ደግሞ 3D ያቸው ነው ያለው ማለት ነው። አሁን ይሄ ለምሳሌ 4 ኪሎ የሚገኘው ቤተ መጻሕፍት ነው። ይሄ ቤተ መጻሕፍት በግንባታ ላይ ይገኛል። ስራው ተጀምሯል እና በ2500 ያህል ሰው በአንዴ መጠቀም ይችላል። እና ማለት ዓለማችን ላይ ከሚገኙ ቤተ መጻሕፍቶች ውስጥ አንዱ መባል በሚያስችለው ደረጃ ነው እየተሰራ ያለው። በዚህ ቤተ መጽሐፍ ይህን ቤተ መጻሕፍት ልዩ የሚያደርገው በአንድ specific community ውስጥ እነሱን ብቻ እንትን ያለ አይደለም፣ ያማከለ አይደለም። የህፃናት አለው፣ የአዋቂዎች አለው። በተለያዩ የሙያ ዘርፎች ላይ ተሰማርተው ለሚገኙ ኢኮኖሚስቶች ሊሆኑ ይችላሉ፣ ፋይናንስ ላይ የተሰማሩ ሰዎች ሊሆኑ ይችላሉ፣ የጤና ባለሙያዎች፣ even disabled person ኦችን ከግምት ውስጥ በማስገባት በጣም በዘመናዊና በተራቀቀ ሁኔታ ነው እየተሰራ ያለው። Even ለ researcher ኦች፣ research እየሰሩ ላሉ ሰዎች፣ ለ researcher ኦች፣ ለተለያዩ ለሳይንስና ለምርምር የሚያግዙ መጽሐፍቶችን computerized በሆነ መልኩም ሆነ መጽሐፍቶቹ በዚህ library ውስጥ እንዲገኙ ተደርጎ ዓለም አቀፍ ደረጃውን የጠበቀ library ነው እየተሰራ ያለው ማለት ነው። በቀጣይነት ደግሞ አሁን እዚህ ፊት ለፊታችን የምታዩት የመስቀል አደባባይ ፕሮጀክት ነው።
መስቀል አደባባይ።
የመስቀል አደባባይ ፕሮጀክት መነሻውን መስቀል አደባባይ ያደርግና
መጀመሪያው ይሄ ነበር። የመጀመሪያው ማለት ነው። መስቀል አደባባይ።
መጀመሪያ መስቀል አደባባይ space ኡ እንደዚህ አይነት ቦታ ነበረው በ1960 ዓመተ ምህረት። ይሄ በተለያዩ ዘመናት የነበረውን ቅርጽ ወይም ዲዛይን እና ሲደረጉ የነበሩትን activity ዎች ለማሳየት የተጠቀምነው ነው። አሁን ላይ ይሄ የምታዩት ቅርጽ ነው። አሁን ይሄንን የምታዩትን curve ይዞ ነው ያለው እና መስቀል አደባባይ ላይ ያው ሊሰራ የታሰበው የማስዋብ ስራ ነው። የማስዋብ ስራና ቦታው ማለት መዲናችን ውስጥ በጣም center የሆነ ቦታ ላይ እስካለ ድረስ ከተማችን ውስጥ ያለውን የትራፊክ መጨናነቅ or የ parking እጥረት ያቃልል ዘንድ ይሄን የሚያክል ቦታ ላይ ለምን ሌላም ቦታው ሌላም ለምን ሌላ አገልግሎት እንዲሰጥ በማሰብ ከታች ሁለት level፣ ሁለት basement ወደ ታች በአማካይ 1400 መኪና ማቆም የሚችል parking ለመገንባት ነው እየተሰራ ያለው። ያው እንደምታዩት በግንባታ ላይ ነው የሚገኘው።
እዚህ ጋር ፕላኑ የለም፣ ፎቶግራፉ የለም። አሁን እየተሰራ ያለው። Okay፣ እሺ፣ እንመለከተዋለን። ስለዚህ ያው ቀደም ሲልም ብዙም በተመልካቾቻችን በቲቪም ተመልክተውታል፣ በዜናም በተለያዩ ሚዲያዎችም ሲሰራጭ ስለነበር አሁን ላይ ሲሰራ የነበረው ምን አይነት ነው፣ ቀደም ሲል የነበረው ምን አይነት ነበረ? በጣም ልዩነት አለው። በ1960 የነበረው አይደል?
ትክክል። አዎ፣ በጣም ቦታው በጣም ትንሽ ነበር። የሚደረጉት activity ዎችን ከጊዜ ወደ ጊዜ እየሰፉ በአይነትም በብዛትም እየሰፉ ነው የሄዱት እና public area ሆኗል። አሁን ያው ሁላችንም እንደምናውቀው ከስፋቱም ከሁሉ ነገር አንጻር የስፖርት ማዘውተሪያም ነው እና ያንን አሁን በፊት ሲደረጉ አሁን የታሰበው የማስዋብ ስራው ሲሰራ የተለያዩ አሁን ለምሳሌ የመቀመጫ ቦታዎቹን በስነ ስርዓት ማንኛውም ሰው መጥቶ ለመቀመጥ የሚጋብዙ፣ እንዲሁም እንደዚህ ስታየው ቦታው በጣም ለእይታ ግልጽ ስለሆነ የተለያዩ screen ኦችን በማስቀመጥ ቦታውን በማስዋብ በፊት የሚደረጉ activity ዎች በፊት ከሚደረጉባቸው በተሻለ መንገድ ያማሩ ሆነው እንዲታዩና የከተማዋንም ውበት ቆንጆ ማለት የሚታይ ቦታ ነው በጣም እና ማሳመር ይቻላል እና የማስዋብ ስራ ነው ሊሰራ የታቀደው እሱ ላይ ቸርችል መንገድን ይዞ እስከ ማዘጋጃ ቤት ድረስ ማለት ነው።
ስንመለከት የነበረው ነው። እሺ።
በመቀጠል ደግሞ ያው ሁላችንም የተወሰኑ
በጉጉት ጠብቆ ነበር። በነገራችን ላይ አልተከፈተም official ይመስለኛል ይሄ ነገር እንጦጦ ፓርክ
Officially ይከፈታል ተብሎ ነበር።
ሰዎችም እየሄዱ ነው ያሉ በነገራችን ላይ እና አንዳንዴ ይገባሉ፣ አንዳንዴ የማይገቡበት ጊዜ ይኖራልና በመንግስት ደረጃ ግን officially አልተከፈተም እስካሁን ድረስ ባለው። Okay። ስለዚህ እስቲ ንገሪኝ ስለዚህ።
እስካሁን እኛም ባለን መረጃ ያው እንጦጦ ፓርክ almost አልቋል ስራው እና በጣም ብዙ ሰው አይቶታል። እንጦጦ ያው ቦታው ያምራል እንጂ ቦታውን አስውበን አልተጠቀምንበትም። በጣም ውብ የሆነ ስፍራ ነው።
በፕላኑ ደረጃ ነው እየሄደ ያለው ላይ ማለት እዛ የምንመለከተው በትንሹ የምንመለከተው
በፕላኑ ደረጃ ነው። እኔም ሄጄ የማየት chance ገጥሞኝ ነበር። Almost አልቋል። ይሄ የምታዩት እንዳለ physically ቦታው ላይ አለ። በጣም ብዙ ሰውም እየሄደ እየጎበኘው ነበር እና አሁን ላይ almost አልቀዋል ከሚባሉ ፕሮጀክቶች ውስጥ፣ ከተማ ውስጥ ካሉ mega ፕሮጀክቶች ውስጥ አንዱ ነው። ለህብረተሰቡ ክፍት ሲሆኑ በጣም ጥሩ recreational area ም ጭምር ነው የሚሆኑት። ስለዚህ በዚህ መልኩ በጣም በቆንጆ ሁኔታ እንጦጦ ተሰርቶ
በግልሽ ግን በጣም የማረከሽ የትኛው ነው አንቺ?
እኔ በግሌ በጣም የማረከኝ ፕሮጀክት እንጦጦ ማለት
ስላለሽበት እንደውም ብቻ ፕሮጀክቱ ላይ ስላለሽ።
ሸገር ፓርክ በጣም ማለት ሄጄ የመጎብኘት እድሉ ገጥሞኝ ካየኋቸው ማለት በስራ ፓርኮች ሁሉም ቆንጆ ናቸው ከተማ ውስጥ እየተሰሩ ያሉት። ግን ያው እንደ ግለሰብ ከጠየቀኝ እንጦጦም ጥሩ ነው። ሸገር ፓርክ ለእኔ ቆንጆ በጣም የማረከኝ ፕሮጀክት ነው።
በጣም ጥሩ።
ጋር ለማሳየት የፈለግነው ያው የተሰራ ስራ ነው፣ ግን concept ኡ ምንድነው? አሁን ለምሳሌ አዲስ አበባን የማስዋብ ስራዎች ሲሰሩ በፊት የነበሩ ቅርሶቻችን አሉ። እነሱን በምን አይነት መንገድ keep እንደምናደርጋቸውና እንዴት እንደምናድሳቸው ለማሳየት ነው።
እዚህ ጋር
ይሄኛው የደጃዝማች አያሌው ብሩ መኖሪያ ቤት እድሳት ስራ በዚህ ሁኔታ ነው ታድሶ፣ ማለት ያረጁ ነገሮቹን repair የማድረግ ስራ እንጂ ታሪካዊ ቅርስነቱን በጠበቀ ሁኔታ ነው የታደሰው እንጂ የማፍረስም ሆነ ማለት structural investigation ተሰርቶላቸው ቢታደሱ አቅም የሚኖራቸው ሆኖ መሆኑን በባለሙያዎች ከታመነበት በዚህ መልኩ ነው ታድሰው በጣም ውብ ሆነው ከትውልድ ወደ ትውልድ ማስተላለፍ የምንችለው። እና አሁን ይሄንን ቸርችል መንገድ ስንሰራ የድሮ ቤቶች አሉ፣ ይሄ ቅርስ በቅርስነት የተመዘገቡ። ስለዚህ እነሱን የምናድሰው ታሪካዊ እንትናቸውን በማጥፋት፣ ይዘታቸውን በማጥፋት ሳይሆን መቀየር or መለወጥ መሻሻል ያለባቸውን material ኦቻቸውን ከእድሜ ዘመን ብዛት ከእንግዲህ አገልግሎት አይሰጡም ተብለው በባለሙያዎች የታመነባቸውን እቃዎች የመቀየር ነው እንጂ ታሪካዊ ቅርስነታቸውን የመቀየር እንዳልሆነ ያው
እዚህ ጋር እመለከታለሁ የአርተር ራምቦ የሀረር ላይ የሚገኘው ማለት ነው። ይሄኛውን ምስ እንዴት ነው፣ እድሳት እየተደረገለት ነው ማለት ነው አለ ወይስ?
ያለቁ ናቸው። በነገር ላይ concept ኡን ለሰዎች ለህብረተሰቡ እድሳት ማለት አሁን ለምሳሌ ታሪካዊ ነገሮች ላይ፣ ቅርሶች ላይ የሚደረጉት እድሳቶች ምን እንደሚመስሉ ለማሳየት ነው።
እንዲገባቸው
ያለቁ ናቸው እነዚህ።
Okay፣ ከዚህ ቀደም በዚህ ፕሮጀክት ተይዘው ሳይሆን ከዚህ በፊት የነበሩ
ከዚህ በፊት የነበሩ ናቸው እና እድሳት ሲባል ህብረተሰቡ መገንዘብ አለበት ብለን የምናስበው ነገር አለ።
ስለዚህ በቅርቡ እነዚህ የታደሱ ናቸው። እዚህ ላይ የምንመለከተው የታደሰ ነው አይደል?
የታደሱ ናቸው። ታድሰው በዚህ መልኩ ይሄ አሁን real picture ነው ትክክል።
አሁን ያለበት ማለት ነው።
ታድሶ በአሁኑ ሰዓት በእንደዚህ አይነት ሁኔታ የሚገኝ ነው። በጣም ውስጡ የ guest house ሆኗል ነው እንግዲህ የሚባለው ይሄ ቤት አሁን። እና በዚህ መልኩ የተሻለ ማድረግ ይቻላል፣ ቅርስነታቸውን እንደጠበቁ።
እንደ ምሳሌነት የተቀመጡ ናቸው።
እንደ ምሳሌነት ሰው ውስጥ ያለውን ይሄ ቅርስን በተመለከተ ያለውን ጥያቄ clear ያደርጋል ብለን።
ሀረር ላይ ለማየት ሞክሬ ነበር። በነገራችን ላይ እንደነበረ ነው፣ ምንም የዛን ያክል ለውጥ የለውም የሚባል አይነት ነው።
እዚህ ጋር የምናየው ያው መስቀል አደባባይ በተለያዩ ከተጀመረበት ጊዜ አንስቶ ያሉትን progress ኦች ነው። ያው in reality እዛ ጋር እየታየ ነው ፊት ለፊታችን በ picture ያው ያለበትን stage ነው አሁን እዚህ ጋር ለማሳየት የሞከርነው። June ላይ አሁን ያለበት ደረጃ ይሄንን ይመስላል ማለት ነው።
እየተሰራ ያለው ፕሮጀክት ነው ማለት ነው። Okay፣ እንግዲህ ተመልካቾቻችን እንደምትመለከቱ ነው። ብዙዎቻችን በታክሲ ስናልፍ ነው የምንመለከተው። የማየቱ እድል ብዙ ገና ስላላለቀ ማለት ነው። ፎቶ ላይ እንደምታዩት እንግዲህ ይሄንን ይመስላል። ከዚህም እንግዲህ እየበለጠ መሰለኝ አሁን ላይ እዚህ በፎቶ የተነሳው ነው እየሄደ ነው ያለው ማለት ነው። እሺ።
ይሄ የምታዩት ደግሞ አድዋ 00 ይባላል። አድዋ ሙዚየም ነው። አድዋ ያው ሁላችንም እንደምናውቀው ያው የድል ተምሳሌት ነው። ስለዚህ ይሄንን የተሰራው just ከላይ ከ top ስናየው የተራራውን እንትን ያሳያል ነው።
Okay፣ የአድዋ ተራራው ላይ የነበረው ውጊያን ቦታው ነው የሚያሳይ የሚያመለክት ነው።
ትክክል።
በጣም ጥሩ።
እና ምንድነው በውስጡ የተለያዩ በዛን ዘመን የነበሩ በአድዋ ጊዜ የነበሩትን ገድሎች፣ ታሪኮች የሚዘክሩ የተለያዩ ማስታወሻዎች memorials አሉት ማለት ነው።
እንደ ሙዚየም አይነት ነገሮች
እንደ ሙዚየም አይነት ነገር ማለት ነው። እና በውስጡ እሱም ብቻ ሳይሆን library፣ parking አለው፣ የተለያዩ recreational ይሄ ማለት ህዝቡም እዛ በሚሄድበት ሰዓት መዝናኛም በውስጡ እንዲኖረው ተደርጎ የተሰራ ነው እና እሱም አሁን በግንባታ ላይ ነው የሚገኘው። ከከተማው ማዘጋጃ ቤት ፊት ለፊት በግንባታ ላይ ይገኛል ማለት ነው።
ስንት የተጀመሩ ናቸው እነዚህ ፕሮጀክቶች? እየተሰሩ ናቸው?
እዚህ የምታዩት ሁሉም ፕሮጀክት የተጀመረ ነው።
የተሰራ ነው።
አዎ፣ የተጀመረ ነው። የማዘጋጃ ቤት የእድሳት ስራ ነው።
Entertainment ኡ ነው እዚህ ጋር ደግሞ መለከት።
አዎ፣ ማለት ማዘጋጃ ቤታችን በጣም ከተማ ውስጥ ካሉ ቆንጆ ህንፃዎች ውስጥ አንዱ ነው ማዘጋጃ ቤቱ። ግን ከነበረውም ካለውም እድሜ አንጻር የእድሳት እንትን ያስፈልገዋልና አንድ ከማዘጋጃ ቤቱ መማር ያለብን ነገር እኛም እንደ ባለሙያ ምንድን ነው፣ በዛን ዘመን የነበሩት ንጉስ ሲያሰሩት የሚታደስ እንጂ የሚፈርስ አድርገው አይደለም ያሰሩት። አሁን ማዘጋጃ ቤት በጣም የሚያምር ዲዛይን ያለው፣ በጣም በቆንጆ ሁኔታ በቆንጆ material የተሰራ ህንፃ ነው። ግን ያው የትኛውም ነገር ሲቆይ እድሳት ያስፈልገዋል።
የግድ ነው።
እና እድሳት ነው የሚደረግለት። አሁንም እኛ የምንይዘው ምንድነው የሚፈርሱ ሳይሆኑ የሚታደሱ ግንባታዎችን ነው ማከናወን ያለብን ከተማ ውስጥ።
ብዙ ጊዜ ጥንካሬያቸውስ እንደዛው ናቸው ወይስ አሁን እንደ በፊቱ አይነት ጥንካሬ ላይኖረው ይችላል የሚል ነገር አለ አይደል?
ለሁሉም አሁን ለምሳሌ ለነባር ህንፃዎች የሚደረገው ያው structural investigation ግድ ነው፣ መጀመሪያ ይሰራል። ይሄ ህንፃ ማለት ይችላል ወይ የሚለው ነገር በደንብ በባለሙያዎች እንትን ተብሎበት ነው፣ ማለት የሚቀጥል ማይመስለንን ነገር ያው የመቀየር ስራ ይሰራል በተሻለ material ማለት ነው። እና አሁን ይሄ ቲያትር አይደለም፣ ራሱ ውስጡ ቲያትር አለው።
ብሔራዊ ቲያትር ነው።
ማዘጋጃ ቤቱ ብዙ ሰው ያውቃል።
Okay፣ ማዘጋጃ ቤት ነው አይደል?
ቲያትር አዳራሹ ያው መቀመጫዎቹ፣ መድረኩም፣ የተለያዩ ነገሮቹ ከጊዜ ብዛት አገልግሎት ማይሰጡ ሆነዋል እና ዲዛይኑን በጠበቀ መልኩ በዚህ ሁኔታ international ቲያትር ቤት ለማድረግ ስራ ተጀምሯል። በመሰራት ላይ ይገኛል።
ዲዛይኑ የብሔራዊ ቲያትር አይነት እንትን ይመስላል።
አዎ፣ ግን በፊት የነበረ ነው። ይሄ አሁን ይሄ የምታዩት የነበረ ነው። በእሳቸውም ዘመን ያኔ የነበረ ነው። ግን material ኦቹ ከዘመን ብዛት ስለተበላሹ እነሱን ቀይሮ በደንብ ደረጃውን የጠበቀ international ቲያትር እንዲሆን ነው እየተሰራ ያለው።
ስለዚህ በእርግጠኝነት የኮሮና ቫይረስ ካለፈ በኋላ በምቾት ባለውና በሚያምር ሁኔታ ማንኛውም የኢትዮጵያ ሕዝብ
በትክክል አዎ። እሱ ብቻ ሳይሆን ማዘጋጃ ቤት ውስጥ ብዙ ያልነበሩ ነገሮች አሁን ለምሳሌ እንደ ህንፃው ግዙፍነት በውስጡ ያው የመንግስት መስሪያ ቤቶች፣ የተለያዩ ተቋማት ነበሩ የነበሩት እና ምንድነው የታሰበው ውስጡ መጽሐፍት ቤት፣ library፣ public space ለማድረግ ነው። ማለት ህብረተሰቡ በነፃነት ገብቶ መጽሐፍ የሚያነባቸው library ዎች፣ እንዲሁም የተለያዩ ካፍቴሪያዎች፣ ህፃናት ማቆያ፣ ህፃናት መጫወቻ እንዲኖረው ተደርጎ በፊት የነበረውን ገጽታ ለመመለስ አሁን በዛፎች ተከልሏል፣ በመንገዶች ተከልሏል እና መንገዱ ሲሰራ ቀጥታ ከዚህ ከቸርቸል እንደሄድክ ማዘጋጃ ቤቱ ያለው ቅርጽ አለ። እሱ እንዲታይ ነው የሚፈለገው ከርቀት ማለት ነው። በፊትም የተሰራው እንደዛ ነበር እና የእግረኛ መንገዶቹን በፊት ወደ ነበራቸው አቋም በመመለስ ሰፋ ሰፋ በማድረግ እና የተለያዩ ያንን ህንፃ ሸፍነው የነበሩ ዛፎችን እይታ እንዳይጋርዱ በማድረግ በጣም ነው የሚያምረው፣ ውብ ነው በጣም እና ተጋርዷል። አሁን እንደምታዩት በደንብ አይታይም። ስለዚህ ያ ጉልት ብሎ በቆንጆ ሁኔታ አካባቢው ጸድቶ መንገዱ ሰፍቶ ያንን በፊት የነበረውን ነገር የመመለስ እና የተበላሹ ነገሮችን አድሶ ህንፃው ገና ወደፊትም እንዲያገለግል የማድረግ ስራ ነው እየተሰራ ያለው።
በጣም ጥሩ አዳዲስ ፕሮጀክቶች እንዴት የታሰቡ አለ? ማለት የድሮን ከማደስ በተጨማሪ በአዲስ ፕሮጀክት የመስራት ሀሳብ አለ? እንዴት ነው እሱስ?
አዲስ ፕሮጀክቶችን አዎ አሉ አዳዲስ ፕሮጀክቶች። ግን አሁን ምንድነው ማለት የሚያልቁ ፕሮጀክቶች፣ ማለት ፕሮጀክት እዚህም እዛም መጀመር ሳይሆን የተጀመሩ ፕሮጀክቶችን፣ አሁን እዚህ ያሉት ፕሮጀክቶች ቀላል የሚባሉ አይደሉም እና የከተማውንም ለመለወጥ በጣም ወሳኝ ናቸው። ስለዚህ እነሱን የመጨረስ ስራ ነው አሁን እየተሰራ ያለው። ቅድም ያልኳችሁ በማዘጋጃ ቤቶች ውስጥ የሚኖረው library ይሄ ነው የሚሆነው።
የህፃናት ማቆያ።
የህፃናት ማቆያው ይሄ ነው የሚሆነው እና በጥሩ ሁኔታ እየተከናወነ ይገኛል ማለት ነው። እሱም በስራ ላይ ነው ያለው። እዚህ ጋር ለማሳየት የሞከርነው ደግሞ ከተማ ውስጥ ያለው የውሃና ፍሳሽ
አዲስ አበባ በጣም ያስቸገረ ነገር ቢኖር እሱ ነው።
በውሃና ፍሳሽ በኩል እየተደረጉ ያሉ ስራዎችን ለማሳየት ነው። አዳዲስ ብቻም ሳይሆኑ እነዚህ ነባር ሆነው ግን የማስፋፋት ስራ እየተሰራባቸው መሆኑን ለማሳየት ነው። አሁን ለምሳሌ ይሄ የቃሊቲ waste water treatment plant system ነው። እንዴት አድርጎ ውሃው just waste ሆኖ ከገባ ጀምሮ እንዴት ተጣርቶ እንደሚያልፍ የሚያሳይ እንትና ባለሙያዎቹ ያው እዚህ ሆነው ከአንድ ሳምንት በበለጠ ጊዜ ህብረተሰቡን ሲያሳዩ ነበር። እንዴት ውሃ ተጣርቶ ቆሻሻ ውሃ እንዴት ወደ irrigation እንደሚሄድና ንጹህ ውሃው እንዴት እና የማስፋፋት ስራ በመሰራት ላይ ነው ያለው አሁን።
ስለዚህ እነዚህ ሙሉ በሙሉ በአዲስ አበባ ላይ ያሉ የውሃ
አዎ በመሰራት ላይ ናቸው። ውሃና ፍሳሽን በተመለከተ ይሄኛው ደግሞ የቤተ መንግስት መኪና ማቆሚያ ነው። ብዙዎቻችሁ ካያችሁት ከቤተ መንግስት አጠገብ ነው እየተሰራ ያለው
እና በሸራተን ሆቴል ታች
አዎ ልክ ቤተ መንግስት እንትን እንዳልኩ እና ይሄ የቤተ መንግስት መኪና ማቆሚያ ጥቅሙ ምንድነው? አንድነት ፓርክ ወይም ዩኒቲ ፓርክን ለመጎብኘት የሚመጡ የህብረተሰባችን ክፍሎች መኪና አቁመው እዚህ በዚህ በኩል tunnel አለ። ቤተ መንግስቱን ከዚህ ከመኪና ማቆሚያ ጋር የሚያገናኝ፣ መኪናችንን or ታክሲም ሊሆን ይችላል፣ የያዝነውን የትኛውንም ተሽከርካሪ እዚህ በማቆም ወደ ቤተ መንግስት ገብተን አንድነት ፓርክን እንድንጎበኝ የሚያስችለን ነው።
ስለዚህ መኪናቸውን እዛ ቆሞ ማየት ይችላሉ ማለት ነው ያለው ነገር።
ትክክል። ይህም በግንባታ ላይ ነው የሚገኘው ማለት ነው።
በጣም ጥሩ።
እና የህብረተሰባችን ክፍል፣ የትኛውም ህብረተሰብ እዚህ መጥቶ ሁሉንም ፕሮጀክቶች ከጎበኘ በኋላ፣ ያው እንደነገርኳችሁ ዋናው ዓላማ የትኛውንም የህብረተሰብ ክፍል ሀሳብ የመቀበል ነው። ምክንያቱም ከተማ የሀሳብ ውጤት ነው ሲሉ ይደመጣሉ ክቡር ከንቲባው በተደጋጋሚ። ስለዚህ የህብረተሰቡ ሀሳብ በጣም ስለሚፈለግ፣ የህብረተሰቡ አስተያየት ስለሚፈለግ እዚህ ጋር እንደምታየው የአስተያየት መስጫ አለ።
በጣም ጥሩ።
Hope አንተም ስለጎበኘ አስተያየት ትሰጠናለህ ብለን እንገምታለን። ይሄ ወደ ከተማ አስተዳደሩ በቀጥታ የሚሄድ ነው የሚሆነው ማለት ነው። እዚህ ጋር ህብረተሰቡ የሚያስቀምጠው የትኛውም ገንቢም ሆነ እንዲሻሻል የሚፈለገው ነገር በቀጥታ ለከተማ አስተዳደሩ የምናቀርበው ይሆናል ማለት ነው።
ጎብኚዎች ግን እንዴት ነው ጉጉታቸው? ማለት አልቆ የማየት እንትናቸው በስንት ዓመት የሚያልቅ ይመስልሻል? እንዴ ሙሉ እንደው ይሄ አልቆ
እውነት ለመናገር ያው እኔም የተወሰኑ ፕሮጀክቶች ላይ engage አደርጋለሁ፣ ሰራለሁ። በተያዘላቸው የጊዜ ገደብ ነው እየተሰሩ ያሉት ፕሮጀክቶቹ ማለት ነው። እና ጊዜያቸውን ጠብቀው ያው construction ላይ delayance የሚፈጥሩ ነገሮች ሊኖሩ ይችላሉ። ግን እነሱን በተቻለ አቅም problem ሲፈጠር solve በማድረግ ያሉን consultant ኦቻችንን ማለት ያሉት consultant ኦችም ስራዎቹን በአግባቡ በመከታተል በተያዘላቸው የጊዜ ገደብ እንዲያልቁ ጥረት እየተደረገ ነው ያለው። እስካሁንም እየተሰሩ ያሉት አሁን ያያቸኋቸው ፕሮጀክቶች በተያዘላቸው የጊዜ ገደብ ነው በመሰራት ላይ የሚገኙት።
በጣም ያጓጓል ይመስለኛል። የሚመጡት ጎብኚዎችም በጣም ፍላጎታቸው ሁሉም አልቆ ይመስለኛል። እንደዚህ አይነት ምላሽ የሚሰጧቸው ይመስለኛል።
አዎ፣ እውነት ለመናገር በጣም ህብረተሰቡ ማለት የሚሰጠን feedback እንደ ነግሬሃለሁ። መጀመሪያ ማለት መጀመሪያም ያው ህብረተሰቡ ግንዛቤ እንዲኖረው ነው ይሄ ማዕከል የተከፈተው። ሆኖም ግን የሚመጣው ህብረተሰብ ሰው ጓደኛውን ይዞ በማግስቱ ይመጣል፣ ቤተሰቡን ይዞ ይመጣል፣ ሀሳቡን ያሰፍራል። በደንብ ማለት እኛ የፈለግነውን ማለት ይሄ ያገባኛል ስሜት፣ የኔ ነው ስሜት፣ የባለቤትነት ስሜት ህብረተሰቡ ዘንድ በጣም በስፋት ከጠበቅነው በላይ እያየን ያለ ነው። ህብረተሰቡ እየመጣ የሚጠይቀን ጥያቄ፣ የሚሰጠን አስተያየት፣ አስተያየት ስልህ
ገንቢም እንትንም አለ፣
ገንቢም ይጠቅማልም፣ ይሄ እንዲህ ቢሆን ይሻላል የሚባለውንም ነው የምልህ። እና በጣም በጣም ደስ ብሎናል። ማለት ለዛም ነው የተቀመጠለት ገደብ ነበር፣ ያው አውደ ርዕይ እስከነበረ ድረስ ጊዜ እንትን ብለንለት ነበር። ግን ህብረተሰቡን ስናየውም ሆነ ይህንን ማዕከል ስንሰራ ፕሮጀክቶቹን ለማሳየት ብቻ አይደለም፣ ፕሮጀክቶቹ በየጊዜው የሚኖራቸውን ለውጥ progress ህብረተሰቡ እንዲያየው ነው። ስለዚህ እንዲቀጥል ወስነናል ማለት ነው። ካለው የህብረተሰቡ ደስታ በጣም ደስተኛ ነው ህብረተሰቡ፣ እጅግ በጣም ከጠበቅነው በላይ ነው የህብረተሰቡ።
እሺ፣ በጣም ጥሩ። የምትይው ነገር ካለ በስተመጨረሻ እሱን ነገር ንገረኝና እንለያይ ማለት ነው።
እሺ፣ አመሰግናለሁ። እኔ ያው ህብረተሰቡን ማለት የምፈልገው ያው እዚህ መጥተው በዚህ ደረጃ ጥሩ ነው፣ በርቱ፣ ይሄን አሻሽሉ፣ ይሄን አድርጉ ሲሉን more የመስራት ስሜት ማለት የመስራት ያነሳሳናል እና በጣም ጥሩ ነው።
ያነሳሳቸዋል።
ያው እናመሰግናለን። ከዛ በዘለለ ሌላውም የህብረተሰብ ክፍል ያው ጊዜው ከባድ ነው፣ ግን ያው ራሳችንን በመጠበቅ እዚህ ቦታ መጥተው ቢያውቁ ማለት መረጃዎችን አሁን ጥሩ ነው ብዬ ነው ማስበው። ማለት በጣም ጥሩ chance ይመስለኛል። መጥተህ የተለያዩ ቦታዎች ከምትሰማው በላይ እዚህ ላይ መጥተህ ትክክለኛ ስለ ፕሮጀክቶቹ ማወቅ የምትፈልገውን ነገር አውቀህ እንዲህ ቢሆን ብለህ ሀሳብህን ሰጥተህ የምትሄድበት ማዕከል ነው። እና ሌላውም የህብረተሰባችን ክፍል መጥቶ ያየውም እንዲሁም ያላዩት፣ specially ያላዩት ከወዳጅ ከዘመድ ከጓደኞቻቸው ጋር መጥተው ቢያዩ፣ specially ወጣቱ መጥቶ ቢያይ more ጥሩ ነው ብዬ ነው ማስበው ማለት ነው።
በጣም ጥሩ፣ እናመሰግናለን። እኛም ተመልካቾቻችን እሱን ነው የምናስተላልፋ። ምክንያቱም ቤት ይቀመጣሉ፣ ብዙ ሰዓታቸውን ስለሚያሳልፉ እንዲሁ 11 ሰዓት ላይ 12 ሰዓት ላይ walk አድርገው እስከ ምሽቱ 4 ሰዓት ድረስ ክፍት ነው አይደል? ስለዚህ ካፌም አለ።
ያው እዚህ ጋር እንደምታየው ቶሞካን፣ አዎ ቶሞካ አለ። እንደዛ ያደረግንበት እነዚህን table ኦች እንደምታየው በተቻለን አቅም ህብረተሰቡ የተመቸ environment እንዲኖረው አድርገናል። ይሄን ያደረግንበት ምክንያት ያው እዚህ ቡና እየጠጣ መወያያ ከጓደኞች ጋር መጣ free ኢንተርኔት አለ በነገራችን ላይ።
ሰው ይመጣል። በቃ እንደሱ ካልሽ ሰው ይመጣል።
አዎ፣ ስለዚህ ነፃ ኢንተርኔት አገልግሎት አለ። ከኋላ urban farming ን በትንሹ ለማሳየት ሞክረናል። ከጀርባ maybe አይታችሁት ሊሆን ይችላል green area አለ የሰራ ነው። እዛ ላይ urban farming concept ኡን ለማሳየት ሞክረናል እና የተለያዩ እንደውም ሰሞኑን አንዳንድ የህብረተሰብ ክፍሎች አይተው ቤታቸው ሞክረውት ደርሶናል እና official page እየከፈትን ስለሆነ እዛ ላይ ለማሳየት እንሞክራለን። እንደ ተሞክሮ እየሰሩ ያሉ ሰዎች አሉና I think በጣም ጥሩ ጅማሮ ነው እና ህብረተሰቡ ማየቱን ይቀጥል።
ስለዚህ
ሌሎች ክልሎችም በምሳሌነት ወስደው ይህንን ነገር ቢቀጥሉት እንላለን። እናመሰግናለን።
ስለዚህ ዞሮ ዞሮ ያያችሁት ደግማችሁት፣ ያላያችሁት ደግሞ መታችሁ እንድታዩት ነው ግብዣችን። ለነበረን ቆይታ ግን እጅግ አድርጌ አመሰግናለሁ። ቀደም ሲል እንዳልሽው የሀሳብ መስጫ አለ። እሱ ላይ ሀሳቤን አስፍሬ የሚስተካከል ነገር ካለ ቀጣይ ስመጣ ተስተካክሎ እንደማይ ተስፋ አድርጋለሁ።
ሀሳብ በጣም ይፈለጋል። ሁላችሁም አስተያየታችሁን እንድትሰጡ።
በጣም አመሰግናለሁ። በሌላ ጊዜ እንገናኛለን። Thank you። እሺ ለማንኛውም ተመልካቾቻችን እኛም መታችሁ እንድትጎበኙት ነው የምንገፋፋችሁ። በነገራችን ላይ የእውነት በጣም ደስ ይላል። ያው ፕሮግራም ስለሆነ እንደው በረር ያክል ቀንጨብጨብ ነው ያደረግነው እንጂ ያ ማለት ብዙ ያላካተት ነው፣ ብዙ ያላሳየናችሁ ነገሮች አሉ። ስለዚህ እሱ መታችሁ እንድትጎበኙ እንጋብዛችኋለን። ምክንያቱ ደግሞ ያው ኮቪድ-19 ቫይረስ እንግዲህ ብዙዎቻችን ቤት ውስጥ እንድንቀመጥ አድርገውናል። ከዛ ባለፈ ደግሞ walk ስናደርግ በተለይ ደግሞ ወደ ሜክሲኮ መስመር ስንሄድ የመስቀል አደባባይ ጎራ ስንል በነፃ ነው፣ መታችሁ እየተገነቡ ያሉ ፕሮጀክቶች ምን ይመስላሉ፣ በመዝናኛው በኩል፣ በቤቶች ዙሪያ፣ በአጠቃላይ አዲስ አበባ ያሉ እየተገነቡ ያሉ አዳዲስ ፕሮጀክቶች ምን ይመስላሉ የሚለውን ነገር እየተዝናናችሁ፣ ከጓደኞቻችሁ ጋር እየተጫወታችሁ፣ ከቤተሰቦቻችሁ ጋር እየተጫወታችሁ እየጎበኛችሁ ማሳለፍ ትችላላችሁ ማለት ነው። ስለዚህ መታችሁ እንድትጎበኙ ጋበዝናችሁ። ያያችሁት ደግማችሁ እዩ፣ ያላያችሁ ደግሞ መታችሁ እንድታዩ ጋበዝናችሁ። እኔ ባየሁት መጠን እንግዲህ የማስቀምጠው አስተያየት አለ። ምንድነው አስተያየቱ የሚለው ነገር ያው ለእናንተ ምንም አያስፈልጋችሁም፣ ለሚመለከተው ግን አስቀምጥለታለሁ ማለት ነው። ስለዚህ አስተያየቴን አሰፍራለሁ። በሚቀጥለው ሳምንት ደግሞ በሌላ ፕሮግራም የምንገናኝ ይሆናል። እኔ ግን ቀደም ሲል እንደነገርኳችሁ አስተያየትን አስፍሬ የምንለያይ ይሆናል። በሌላ ፕሮግራም እስክንገናኝ ድረስ ባላችሁበት ሰላም።